አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ በህልም እንግዲህ መሬትን ማለም የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ share እያደረጋችሁ ደግሞ አበረታቱ ማለት ነው። ያው ግን like ኡ ላይ ትንሽ ጠንከር አድርጉት፣ like አድርጉ። አንዳንዴ አዳምጣችሁ ቪዲዮን ዝም ብላችሁ ነው የምትወጡት። Like ብታደርጉ አይከፈልበትም። እሺ፣ አንዲት ሴት ያላገባች ሴት ማለት ነው መሬትን ስታይ በእርሻና ሰፊ ሆኖ በእርሻ የተሞላ ሆኖ እንዲሁ በቃ በረንትን ያለ አረንጓዴያማ ሆኖ ከተመለከተች ይሄ ፍቺ ምንድን ነው? በረከትንና ስኬትን ይገልጻል ማለት ነው። ለምለም የእርሻ መሬት፣ የለመለመ በጣም የሚያምር የእርሻ መሬትን ማየት አስደሳች ጊዜዎችንና አወንታዊ ልምዶችን ወይም ጥሩ ጥሩ ነገሮችን በየቀኑ እንደምታደርግ ወይም አዎንታዊ ነገሮች ወደ ህይወቷ እንደሚመጡ ይገልጻል ማለት ነው። በሌላ በኩል ባዶ ወይም ደግሞ ደረቅ መሬት በህልም ውስጥ ችግሮችንና ከባድ ጥረትን የሚጠይቅን ወይም ደግሞ ከባድ ነገርን ይገልጻል ማለት ነው። ለምሳሌ ደረቅ ምንም ለምለም ካልሆነ አላሚው በጣም መጣርና መልፋት ያለበት ነገር መጣር እንዳለበት የሚገልጽ ነው። እንደዚህ በአንድ ጊዜ ሲሳይ በረከት ወደ ህይወቱ አይመጣም፣ ከጥረት ጋር ነው ማለት ነው። እሺ፣ አንዲት ወጣት ያላገባች ሴት መሬት ስትገዛ ከተመለከተች ወይም ደግሞ እንዲሁ normal መሬት ደረቅ መሬት ነው፣ ደረቅ መሬት ያላበቀለ ዝም ብሎ መሬትን ከተመለከተች ላላገባች ሴት የጋብቻ መዘግየትን ሊያመላክት ይችላል። በህልም ውስጥ በእርሻ የተሞላ መሬት የሴትን ልጅ ሁኔታ በእውነተኛ ህይወቷ ውስጥ ተስማሚ የሆነ ወሰን ወይም ደግሞ ተስማሚ የሆነ የህይወት አጋርን ያመላክታል ማለት ነው። በእርሻ የተሞላ በሰብል የተሞላ መሬትን ያላገባች ሴት ካየች ለእሷ ተስማሚ የሆነ የሚመጥናት የትዳር አጋር ታገኛለች ማለት ነው። ሌላው እንደ ማረስ፣ ለምሳሌ መሬት ሲታረስ ማለም ወይም መሬትን ስታርሱ፣ መሬትን ስትሰሩት፣ ስታዘጋጁት ማየት በስራ ወይም ደግሞ በትምህርት ላይ የተደረጉ ጥረቶችንና የተገኘውን ጥሩ ውጤት ያመላክታል። መሬትን ስታርሱ፣ መሬትን ስታስተካክሉ፣ መሬትን ስትቆፍሩ ካለማችሁ ወይ በትምህርት ወይ በስራ ጥረት አድርጋችሁ በዛ ጥረት ደግሞ ውጤት እንዳገኛችሁ ይገልጻል ማለት ነው። መሬት ላላገባች ወጣት የትዳር መቃረቧንና በፍጥነት ማርገዝ እንደምትችል ያመላክታል ማለት ነው። ለም መሬትን ካየች ትዳር እንደምትይዝ፣ ከትዳር በኋላ ደግሞ እርግዝና ወዲያውኑ ማርገዝ ለም ያኔ ማህፀን ጋር መሬት ስለሚያያዝ ያው እርግዝናዋን ቶሎ ወዲያው እንዳረገባች እንደምታረግዝ ያመላክታል ማለት ነው። በህልም የታረሰ መሬት መግዛት፣ አንዲት ወጣት ልጅ የታረሰ መሬት ስትገዛ ካለመች ሁለተኛ ሚስት ልትሆን እንደምትችል የሚያመላክት ነው። ገብቷችኋል? መሬቱ የታረሰ መሬት ያላገባች ሴት ከገዛች ይሄ ማለት ባል ታገባለች፣ ግን ሁለተኛ ሚስት ነው የምትሆነው። ምክንያቱም መሬቱ ታርሷል። ተታረሰ ማለት ለሁለተኛ ድጋሜ መጀመሪያ ከእሷ በፊት አለ፣ እሷ ለሁለተኛ እንደምትገባ የሚናገር ህልም ነው ማለት ነው። እንግዲህ የሚያሳስባችሁ ካለ ሁለተኛ ላገባ፣ ሁለተኛ ሚስቱን የማግባት አልፈልግም፣ ሁለተኛ ሚስት መሆን አልፈልግም የምትሉ ካላችሁ ይህን ካለማችሁ ሳትወዱ በግድ ሁለተኛ ሚስት ትሆናላችሁ ማለት ነው። እሺ፣ ባለትዳር ሴት መሬትን ስታልም ደግሞ እንደ ቤተሰብ አስተዳደግ ባሉ አንዳንድ አካባቢዎች የሚደረጉ ጥረቶችንና ትዕግስትን ያመላክታል። የታረሰ መሬት ማየት የወደፊት ስኬቶችንና በረከቶችን መሰብሰብን ሲያመላክት ወይም ደግሞ ያመላክታል። የታረሰ መሬት የወደፊት እንግዲህ በትዕግስት በጽናት ጠብቃ የጥረቷን ነገር እንደምትሰበስብ ያመላክታል ማለት ነው። በሌላ በኩል ደግሞ ባለትዳር ሴት ናት። ለባለትዳር ሴት ነው አሁን እየፈታሁት ያለሁት። በሌላ በኩል ደግሞ መሬትን በህልም ውስጥ መግዛት እንደ ልጅ መውለድና ጥሩ ጤንነት የመሳሰሉ መልካም ዜናዎችን ሊያመላክት ይችላል ፍቺው ማለት ነው። አንዳንድ ጊዜ የመሬት መግዛት ወይም መሬትን ማለም ምናልባት የግላዊ ግንኙነቶች ሁኔታን ሊገልጽም ይችላል። ለምሳሌ ባል መሬት ሲያርስ ማለም ችግሮችን ማሸነፍና በትዳር ጓደኞች መካከል ያለውን ግንኙነት ማስተካከል የሚችልበትን ሁኔታ ሊያንጸባርቅ ይችላል። በተቃራኒው ደግሞ መሬትን ሲሸጥ ካለመ ባል ይሄ ምንድን ነው? ፍችንና መለያየትን ወይም ደግሞ ልጅ ስለመውለድ የግል ምርጫን የመሳሰሉ ስር ነቀል ውሳኔዎችን ሊያመላክት ይችላል። ለምሳሌ አንድ ወንድ እዚህ ጋር እኔ ሳብራራላችሁ ባለትዳር ሴት ሆነሽ ባልሽ መሬት ሲሸጥ በህልም ካየሽ የመጀመሪያው ምናልባት ፍቺና አለመግባባቶች ፍቺዎችን ሊያመላክት ይችላል። ሁለተኛ ነገር ደግሞ ልጅ ለመውለድ እንውለድ አንውለድ በቃ አንወልድም በሚለው ወይም ደግሞ እንወልዳለን በሚለው ውሳኔ ልትወስኑ እንደሆነም ሊያመላክት ይችላል። ያኔ በህይወታችሁ ስር ነቀል ውሳኔ ታደርጋላችሁ ማለት ነው። ባለትዳር ሆነሽ መሬት ባልሽ ሲሸጥ ካለምሽ ወይም ወስናችሁ ትለያያላችሁ፣ ወይ ወስናችሁ ልጅ አለመውለድ ትወስናላችሁ፣ ወይም ደግሞ ወስናችሁ የሆነ ለውጥ ይደረጋል ማለት ነው በህይወትሽ ላይ። እሺ፣ በሌሎች ሁኔታዎች ደግሞ መሬትን መግዛት ምናልባት መሬት ሲገዛ በህልሟ ካለመች ባለቤቷ ይሄ ለግለሰቡና ለቤተሰቡ የበለጸገ የወደፊት እድልን ለማስፈን ጠንክሮ እንደሚሰራ ያለውን ፍላጎት ያሳያል ማለት ነው። ባሏ መሬት ሲገዛ ካየች የቤተሰባቸውን ህይወት ለመቀየር፣ ነገሮችን ለማስተካከል፣ አዳዲስ ነገሮችን ለመሞከር በጣም ጠንክሮ እንደሚሰራ ያመላክታል ማለት ነው። እሺ፣ በማንኛውም ነገር ላይ በትጋት ይሰራል ባለቤቷ መሬት ሲገዛ ከተመለከተ። ሲሸጥ ደግሞ እንደ ቅድም እንደተናገርኩት መለያየትንና ልጅ አለመውለድ መወሰን ስር ነቀል ውሳኔ መወሰንን ያመላክታል። በሌላም ጉዳይ ልትወስኑ ትችላላችሁ ከልጅም ከፍችም ውጪ። አንድ ወንድ በህልሙ መሬት በስጦታ እንደተቀበለ ካየ ይህ ማለት ብዙም ሳይቆይ ያልጠበቀውን ሀብት ወይም ገንዘብ እንደሚያገኝ ሊተረጎም ይችላል ፍቺው። አንዲት ያላገባች ሴት ልጅ በህልሟ የምታውቀው ሰው አንድ መሬት እንደሚሰጣት በህልሟ ካየች ይህ ህልም ይህ ሰው ሊያገባት አስቦ እንደሆነና ይህ ግንኙነት ደስታንና እርካታን ሊያመጣላት ይችላል ተብሎ ተተርጉሟል ማለት ነው። እንግዲህ የሆነ ወጣት ወንድ ወይም የሆነ ሰው መሬት ሲሰጥሽ ካየሽ ያላገባች ሴት ይሄ ሰው ሊያገባሽ ያስባል ማለት ነው። ባለትዳር ሴት የመፀነስ ችግር ያለባት ወይም ደግሞ ለመውለድ ከዘገየችና በህልሟ መሬት ሰው ይቅርታ ሙሉን ባነበው ይሻላል። ባለትዳር ሴት ለመፀነስ ችግር የተጋፈጠች ወይም ለእርግዝና ጊዜ የሚዘገይባት ከሆነ ባሏ በህልም መሬት ሲያቀርብላት ማየት የእናትነት ህልሟ በቅርቡ እውን እንደሚሆን መልካም ዜና ተደርጎ ተፈቷል ማለት ነው። አንዲት ትዳር የፈታች ወይም ባሏ የሞተባት ሴት በህልሟ የማታውቀው ሰው አንድ መሬት እንደሚሰጣት በህልም ካየች ይህ በፍቅርና በደህንነት ወይም ደግሞ ፍቅርና ደህንነትን የሚሰጣትንና የሚንከባከባትን ጥሩ የህይወት አጋር እንደምታገኝ ምልክት ተደርጎ ተፈቷል ማለት ነው። ለተፈታች ሴት እንግዲህ ሰው መሬት ከሰጣት በጣም የሚንከባከባት የሚወዳትን ባል ታገኛለች ማለት ነው። ባለትዳር ሴት ከእህቶቿ ወይም ከቤተሰቧ መሀል በስጦታ መልክ አንድ መሬት በህልም ስትቀበል ካየች ይህ የሚያሳየው የቤተሰቡ ለእሷ ያለውን ያለማቋረጥ ድጋፍና እገዛ ያመላክታል ማለት ነው። ቤተሰቦቿ በጣም ይደግፏታል፣ ያግዟታል ማለት ነው። አንዲት ነፍሰ ጡር ሴት በእውነታው ነፍሰ ጡር ሴት የሆነች ሴት በህልሟ መሬትን ስትመለከት ይህ በአጠቃላይ አወላለዷ ቀላል እንደሚሆንላት ወይም ደግሞ ምጥ እንደሚገራላትና ጤናማ ልጅ እንደምትወልድ ያመላክታል ማለት ነው። እሺ፣ አንዲት ነፍሰ ጡር ሴት በህልሟ መሬት ላይ ወደኋላና ወደፊት መሬት ላይ ሆና ወደኋላ ወደፊት እንደምትራመድ ካየች ይህ ፍቺ በእርግዝና የመጨረሻ ወራት ውስጥ የድካም ስሜት ሊሰማት እንደሚችል ያሳያል። እንዲሁም ደግሞ የወሊድ ጊዜዋ እየቀረበ መሆኑን ያመላክታል። መሬት ላይ ወዲያ ወዲህ ስትመላለስ ከተመለከተች ነፍሰ ጡር ሴት። አንዲት ነፍሰ ጡር ሴት በህልሟ መሬት ከገዛች ይህ ውጫዊና ውስጣዊ ውበት ያለው ወንድ ልጅ እንደምትወልድ ይተረጎማል ማለት ነው። እሱም ደግሞ ለወላጆችን የሚታዘዝ እና ደግ ጥሩ ልጅ እንደምትወልድ ያመላክታል። በህልም የተሸጠ መሬት ማየት ነፍሰ ጡር ሴት የተሸጠ መሬት ወይም ደግሞ የሚሸጥ መሬትን ማየት ለእሷ ምንድን ነው? ምናልባት የጤና ችግር ወይም ደግሞ የገንዘብ ችግር እንደሚገጥማት ያመላክታል ማለት ነው። መሬት መሸጥ ለነፍሰ ጡር ሴት፣ መሬት ደግሞ ስትገዛ ወይም መሬት ስታገኝ ደግሞ ጥሩ ደግና ጥሩ የሆነ ወንድ ልጅን ያመላክታል ማለት ነው። እሺ፣ አንዲት ነፍሰ ጡር ሴት በህልሟ አንድ መሬት እንደያዘች ወይም መሬት ለእሷ ተሰጥቷት መሬትን እንደያዘች ይዞታው የእሷ እንደሆነ ስትመለከት ይህ ከወለደች በኋላ በህይወቷ ውስጥ የሚጠበቁ አዎንታዊ ክስተቶችና ጥሩ ለውጦች ወይም ደግሞ ተስፋ ሰጪ በጣም በህይወቷ ላይ ተስፋ ሰጪ ለውጦች ጥሩ ለውጦች ይመጣሉ ወይም እንደዛ አይነት አፈታት ተፈቷል ማለት ነው። መሬት ከገዛች መሬትን እንደያዘች ሰፊ መሬትን የመሬት ይዞታ እንዳላት በህልም ከተመለከተች ነፍሰ ጡር ሴት እንግዲህ ፍቺ ምንድን ነው የሚሆነው? በህይወቷ በጣም ጥሩ ጥሩ ለውጦች ይከሰታሉ በአጭሩ ማለት ነው። እሺ፣ ሌላው ደግሞ መሬት ሰፊ ሆና በህልም ውስጥ ማየት፣ ሰፊ መሬትን ማየት ነፍሰ ጡር ሴት ህይወቷ ላይ የሚመጣውን የበረከት መጠን ያሳያል። ሰፊ መሬት በጣም ሰፊ በረከት ወደ ህይወቷ ይመጣል። በሌላ በኩል አንድ ያላገባ ሰው ወይም ነጠላ ሰው መሬት እንደያዘ ወይም መሬት እንዳለው ካለመ የጋብቻ ቀን መቃረቡን ሊያመላክት ይችላል። ይህ ደግሞ በደስታ የተሞላና አዲስና አዎንታዊ ለውጦች ወደ ህይወቱ ይከሰታሉ። አዎንታዊ ለውጥ ማለት በጥሩ ጥሩ ለውጥ፣ እድገት፣ ለውጥ ማለት ነው። አሉታዊ ከሆነ ደግሞ መጥፎ መጥፎ ነገር ያጋጥማል። የመጥፎ ለውጥ ነው ማለት ነው። አዎንታዊ ደግሞ የጥሩ ለውጥ ማለት ነው። እሺ፣ ቀጥለን ደግሞ የተፈታች ሴት እንመልከት። የተከፋፈለ ወይም ደግሞ እንደዚህ የተቆራረጠ የተሸነሸነ መሬት ለተፈታች ሴት ማየት ይህ የቀውሶች መጨረሻና ለተሻለ ሁኔታ ለውጥን ሊያመላክት ይችላል። ይህ ራዕይ በቅርብ ጊዜ ውስጥ በህይወቷ ውስጥ ለሚገቡት እድገቶችና በረከቶች መልካም ዜና ተደርጎ ይቆጠራል ማለት ነው። የተሸነሸነ መሬት ወይም በሜትር ምንድን ነው በሄክታር እንደዚህ የተሸነሸነ በአጠቃላይ። እሺ፣ በህልሟ የተፈታች ሴት ወደ ለምና ሰፊ ምድር መሄዷን ካለመች ወይም እንደዚህ ሰፊና ለም ቦታ ላይ ለም መሬት ላይ መሄዷን ካለመች ችግሯን በማሸነፍ አዲስና ንጹህ የሆነ ገጽ አዲስ ጅማሬ እንደምትጀምር ያመላክታል። ችግሮቿን በሙሉ አስወግዳ ለተፈታች ሴት ስትፋታ፣ ትዳር ስትፈታ ብዙ ችግሮች፣ አሉታዊ ነገሮች፣ ጭንቀቶች ያጋጥማታል። በህልሟ ወደ ለምና ቆንጆ ሰፊ መሬት ስትሄድ ካለመች እነዛን ችግሮች በሙሉ አስወግዳ አዲስ ጅማሬ እንደምትጀምር ያሳያል። ከፈተናና ከአሉታዊ ከማንኛውም ነገር በሙሉ እንደምትርቅ ያመላክታል ማለት ነው። ሌላው ደግሞ በሰፊና ለም መሬት ላይ ቤት እየገነባች እንደሆነ የተፈታች ሴት ካየች ይህ የተረጋጋ የገቢ ምንጭ እንደምታገኝና ነፃነት በሚሰጣት ወይም ነፃነት ሊሰጣት የሚችል አዲስ የስራ እድልና የፋይናንስ መረጋጋት እንደምታገኝ ያመላክታል። የፋይናንስ መረጋጋት ማለት የገንዘብ ሁኔታ normal፣ አታጣም፣ አታገኝም፣ በቃ normal የተስተካከለ ይሆናል ማለት ነው። ነገር ግን በህልሟ መሬት እየሸጠች እንደሆነ ካየች ይህ በውስጧ ጤናን እያሽቆለቆለ ወይም ደግሞ በህይወቷ ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ከባድ የጤና ችግሮች እያጋጠሟት እንደሆነ ሊያመላክት ይችላል ማለት ነው። አንድ ወንድ ሰው ያልታወቀ መሬት፣ የማያውቀው መሬት እየሸጠ እንደሆነ በህልም ሲያይ በተለይ ግለሰቡ በህመም እየተሰቃየ ከሆነ የጤናው መበላሸት፣ የጤና መበላሸት ማለት ምንድነው? የጤናው መባባስ፣ የታመመ ከሆነና መሬት እየሸጠ እንደሆነ በህልም ካየ እንደውም በሽታዎቹ እየጸኑበት ጤናው ላይ እየጸነበት እንደሚሄድ ያመላክታል ማለት ነው። በሳር የተሸፈነ መሬት ሲሸጥ ማለም ወደ ድህነት ወይም ደግሞ መውደቅ ወይም የገንዘብ ችግር መጋለጥን ያመላክታል። በሳር የተሸፈነ መሬት ስትሸጡ ካለማችሁ፣ ስትገዙ ሌላ ትርጉም ያለው፣ ስትሸጡ ደግሞ ማጣት ነው። መሸጥ ማለት ከእናንተ ሲወገድ እንደማለት ነው። Okay፣ መሬትን በህልም ውስጥ መሸጥ እንደ ፍቺ፣ ትዳር ፍቺ ወይም ደግሞ ስራ ማጣት ያሉ በህይወት ውስጥ ስር ነቀል ለውጦች ምልክት ተደርጎ ይወሰዳል። መሬት ሲሸጡ ካያችሁ ባለትዳር ከሆናችሁ ፍቺ ወይም ደግሞ ስራ ካላችሁ ስራ ማጣትን ሊወክል ይችላል ማለት ነው። እሺ፣ ህልም አላሚ፣ ይህም ደግሞ ወደ ህልም አላሚው የገንዘብና የኑሮ ሁኔታ ውድቀትንም ሊያስከትል ይችላል። መሬትን መሸጥ የዚህ አይነት ህልም በቤተሰብ ግንኙነት ወይም በልጆችና በወላጆች መካከል ወደ ችግር የሚያመራ ባህሪ መበላሸት፣ የባህሪ መጥፎ መሆን ሊገልጽም ይችላል ማለት ነው። መሬት ሲሸጥ ማየት ምናልባት የቤተሰብ አባል ከሆነ ይህን የምታልሙት ልጆች ያሏችሁ የልጆቻችሁ የባህሪ መበላሸት፣ የምግባራቸው መበላሸትንም ሊያመላክት ይችላል እንደማለት ነው በአጭሩ። አንድ ሰው በህልም መሬት እንደሸጠ ከተሻለ ቦታ ካየ ይህ ማለት ከአንዱ ስራ ወደ ሌላ የተሻለ ቦታ፣ ለምሳሌ ይሄንን ሽጦ ሌላ መሬት የሚሸጠ የተሻለ መሬትን ሽጦ ሌላ መሬት እየገዛ እንደሆነ ካለመ፣ ከአንዱ መሬት ሽጦ አንዱ ሲገዛ ካለመ ከአንዱ ስራ ወደ ተሻለ ስራ መሸጋገር ወይም ደግሞ ከአንዱ የግንኙነት መቋረጥና የሆነ የግንኙነት ካላችሁ ያን ግንኙነት አቋርጣችሁ ሌላ የሚስማማችሁ ሌላ ሰው መያዝ እንደማለት ነው። አንድን ነገር ትታችሁ ሌላ ነገር እንደመያዝ፣ አንድ መሬት ሽጣችሁ ሌላ መሬት ስትገዙ ማለት፣ አንዱን መሬት ሽጣችሁ ስታገላብጡ፣ መሬት ስታገላብጡ ካለማችሁ የግንኙነት ላይ ያሉን አንዱን ትቶ ሌላኛውን መጀመር፣ የፍቅር ግንኙነት መጀመር፣ እንዲሁም ደግሞ ስራ ወጥቶ ሌላ ስራ መጀመር ሊሆን ይችላል። መሬትን በዝቅተኛ ዋጋ በህልም መሸጥ በስራ ወይም ደግሞ በግል ህይወት ውስጥ የፍትህ መጓደል ወይም ደግሞ የክህደት ስሜትን ሊያንጸባርቅ ይችላል። በከፍተኛ ዋጋ መሬት መሸጥ ደግሞ በንግድ ውስጥ ስኬትን ወይም ደግሞ ከብዙ ጥረትና ጥረት በኋላ የገንዘብ ብልጽግናን ሊያመላክት ይችላል። በዝቅ ያለ ገንዘብ ከተሸጠ እንግዲህ የቀድም የገለጽኩትን ነው። በዋጋ ደግሞ ከፍ ባለ መልኩ ከተሸጠ ደግሞ የገንዘብ ብልጽግናንና እድገትን ይገልጻል ማለት ነው። ውድ ተመልካቾቼ እንግዲህ ስለ መሬት የሰራሁት ቪዲዮ ይሄን ይመስላል። በነገራችን ላይ ላለማርዘም ነው እንጂ ህልሞቹ ብዛታቸው 2 ሰዓት ተቀምጬ ብፈታ አያልቅም። እኔ ግን የተወሰነው ታልሙት ይሆናል ብዬ ያልኩትን ቀንጨብ ቀንጨብ አድርጌ ነው እንጂ በጣም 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 ፍቺው በመሬት ብቻ ሳይሆን በማንኛውም የህልም ፍቺ አንድ ደብተር ይወጣል ማለት ይችላል። አንድ ህልም ብቻ ለምሳሌ መሬት የሚለው ዝርዝር ፍቺው ቢያንስ ግማሽ ሰዓት ተቀምጬ ባነብላችሁ አይበቃም። እኔ ግን ቀንጨብ ቀንጨብ አድርጌ ነው የማቀርብላችሁ፣ እንዳትሰለችሁ። ይሄ ራሱ ረዝሞባችኋል። ስለተከታተላችን ከልብ አመሰግናለሁ። Subscribe አድርጉ፣ ቶሎ ቶሎ አሳድጉኝ። Subscribe ሳታረጉ ስንት percent ነው የምታዩ? አብዛኞቻችሁ በግማሽ subscribe ሳታረጉ ነው የምታዩ። ምን ችግር አለው ብታረጉ እኮ ከኪሳችሁ አይወጣም። በቃ ዝም ብሎ ነካ ነበር፣ ግን አይታችሁ ነው የምትወጡ። ይሁን እስኪ ደህና ቆዩ። ቻው።